ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ነቢ ሰላም አላ ረሱል ሰላም አላ።
ቢስሚላህ ራህማን ራሂም። በመጀመሪያ ለኢትዮጵያ ሙስሊሞች እንዲሁ በውስጥ ሀገርም ላሉ በውጭ ሀገርም ላሉ እንዲሁም ለዓለማት ሙስሊም በአጠቃላይ እንኳን ለነቢያችን ዓለይሂ ሰላቱ ወሰላም ልደት ወይንም ለተወለዱበት ለ494 ዓም በሰላም አደረሳችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ።
ለመላው የእስልምና እምነት ተከታዮች በዓለም ላይ የሚገኙ በኢትዮጵያ ውስጥም የሚገኙ በሙሉ እንኳን ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመውሊድ በዓል በሰላም አደረሳችሁ እላለሁ።
ለመላው የኢትዮጵያ ሙስሊም እንዲሁም ውጭም ላላችሁት ለሀገር ውስጥም እንኳን ለነቢዩ ሙሐመድ መውሊድ በዓል በሰላም አደረሳችሁ አደረሰን።
ያው እንግዲህ ዛሬ ላይ የምንገኝበት ወቅት ነቢ ስ ሰለም የተወለዱበት ጊዜ ከመሆኑ አንጻር ምናልባት የነቢ ስ ሰለምን መወለድ በእኛ ማንነት ጋር ማየትና መፈተሽ በትክክል የእሳቸውን ፈለግና ተከታይ ሆነን ለመኖር ዛሬ ያለንበትን ተጨባጭ ማየት ከዛ ጋር መኖር ስላለብን እኔ የነቢ ስ ሰለምን መወለድ ዛሬ ሳነሳ ጊዜያችንን ወቅታችንን ተጨባጭ ያደረገ ሀገራችን ያለንበትን ሁኔታ ያየ ረሕመተ ሊል ዓለሚን ለዓለማት እዝነት ተደርገው የተላኩ ነብይ ናቸው። ስለ ዓለም ተጨንቀዋል። ስለ ኡመቱ አልቅሰዋል። ብዙ ለውጥ ለማምጣት ለፍተዋል። ሐቂቃን በምድር ላይ ያንን ማሳክተው ወጥተዋል። ዛሬ ደግሞ እኛን የእሳቸውን ፈለግ ተከትለን ያለን ሰዎችና እኛ የእነሱን መንገድ መያዝ ባለመቻላችን መሬት ላይ የተፈጠረ ያለው ክፍተት እኛን ይመለከታል። ስለዚህ ነቢዩ ስ ሰለም መወለድ ስናስብ ከዚህ ጋር እንድናስብ ስለምፈልግ ይህን ነው መነሻ የማደርገው።
በሰው ልጅ መመዘኛ እጅግ በጣም የላቀ ስብዕና ባለቤት የሆኑት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ ሰላትና ሰላም በሳቸው ላይ ወረድ የተወለዱበት ቀን ነው። የተሟላ ስብዕና ባለቤት የትኛውም በህይወት ያለ ሰው ሊከተላቸው ሞዴል አድርጎ role model አድርጎ ሊከተላቸው የሚገቡ ሁሉንም የህይወት ዘርፎች role model ሆኖ ሊከተላቸው የሚገቡ ታላቅ ሰው የተወለዱበት ቀን ነው።
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ።
በዓል ማለት ስራ ለመፍታትና ቀንን ለማክበር ወይንም ደግሞ ወራትን ለማምለክ አይደለም። በዓል የሚባለው በዛ ቀን ምን መልካም ነገር ተከስቷል፣ በዛ ወራት ምን መልካም ነገር ተከስቷል፣ ምን መልካም ነገር ተገኝቷል ብሎ ይህን አውቆ አስተንትኖ ጥሩውን በተግባር ላይ ለመዋል ለመከተል እንጂ እንደው ለማውራትና ስራ ለመፍታት ለማክበር አለመሆኑን እያንዳንዱ ሙስሊም ሊያውቀው ይገባል። ሙስሊሙ ብቻ ሳይሆን ሌሎቹም ወንድሞቻችን እህቶቻችን፣ ክርስቲያኑም ቢሆን ሊያውቀው ይገባል። በዓል ማለት እዛ ላይ ምን መልካም ነገር ህዝባዊ ጉዳይ ምን ተከስቷል፣ ሀገራዊ ጉዳይ ምን ተከስቷልና ነው የምንደሰትበት የምናከብረው ብለን ያንን መልካም ነገር ለመከተል ነው እንጂ ሌላ ምንም ጥቅም የለውም። ይሄ ነቢያችን መወለጃ ቀን ስናከብር እንደዚሁም ሪሳላቸውን መላካቸውን ወደ ህዝብ ስናከብር ነቢዩ ሙሐመድ ማለት አለይሂ ሰላቱ ወሰላም ምንድን ሰው ናቸው ብሎ ለማወቅ ነው። ምንድን ሰው ነበሩ? እንግዲህ እንደማንም ሰው ተረግዘው የተወለዱ ናቸው። ግን የሰው ልጅ የሚያስከብረው የሚያስወድደው የሚያስነግሰው ተግባሩ ነው። ተግባሩና ጸጋው ተጌታ ተፈጣሪ ጌታ የሚሰጠው ጸጋው ነው። ነቢያችን አለይሂ ሰላቱ ወሰላም አላህ ሲፈጥራቸው ከሳቸውም በፊት ያለ እንደሳቸው የተፈጠረ የለም፣ ከሳቸውም በኋላ በሳቸው ተመሳሳይ የተፈጠረ የለም። ተፍጡራኑ በላይ ካላህ በታች ያሉ ባለጸጋ ነቢይ ረሱል ናቸው። ግን ይሄ ልንመኘውና ልናገኘው የማይገባ ልንመኘውም የማይገባ ጸጋ ለሳቸው ብቻ የተለየ ጸጋ ነው። ልንከተለውና ልንመከርበት ልንዘው የሚገባው ጠባያቸው ነው። መልካም ጠባያቸው፣ መልካም ንግግራቸው፣ መልካም አመራራቸው፣ መልካም ተግባራቸውን ነው ልንከተለው የሚገባው።
እኔ የስፖርት ጋዜጠኛ እንደመሆኔ የምመለከታቸው ሰዎች የ role model አድርገው የሚወስዷቸው ሰዎች አሉ። ለምሳሌ እግር ኳስ ተጫዋቾች አሉ፣ ታዋቂ ተጫዋቾች ከሜዳ ላይ እንቅስቃሴያቸው ውጪ በተፈጥሮ ካገኙት ችሎታና ከሚያሳዩት ችሎታቸው ውጪ የግል ስብዕናቸው ለሌሎች ሰዎች ሞዴል ሲሆን አልመለከትም።
የሙዚቃ ሰዎች ሞዴል ሲሆኑ እንመለከታለን። እነሱም ያቺ በጣም ትንሽ የህይወት ክህሎታቸው የሚያሳዩባት ቦታ ብቻ ነች። ሌሎችም የተሟላ ስብዕና ባለቤት፣ በሁሉም መንገድ ህይወትን መምራት የሚቻልበት ሰው ግን በእኔ እምነት፣ በእኔ እውቀት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ከጠዋት እስከምትተኝበት ጊዜ ተኝተሽም 24 ሰዓታት አሉ። የእነዚህ 24 ሰዓታት እንዴት ማለፍ እንደሚገባቸው ያስተማሩ፣ የፖለቲካ ህይወት የነበራቸው፣ የኢኮኖሚ ህይወት የነበራቸው፣ የሃይማኖታዊ ህይወት የነበራቸው፣ መስጊድና ቤተ መንግስትን አስተሳስረው መኖር የቻሉ፣ የማህበራዊ ህይወት የነበራቸው፣ ለሴቶች በጣም ልዩ ትኩረት የሰጡ፣ በጣም ከፍተኛ ቦታ የሰጡ፣ ለፍትሐዊነት የታገሉ፣ ፍቅርን ከሁሉ በላይ ደግሞ ነገሮችን በጥበብ ማስተላለፍን ያሳዩን ታላቅ ነቢይ ናቸው። እሳቸው ካለፉ ከ1400 ዓመታት በላይ አልፈዋል። ነገር ግን የእሳቸው አስተሳሰብ ከየትኛውም የፖለቲካ አስተሳሰብ፣ ከየትኛውም የዓለማችን ርዕዮተ ዓለም በላይ በጥንካሬ እየተሻገረ መጥቷል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሰላም ነቢይ ነበሩ። የፍቅር የእዝነት ነቢይ ነበሩ። እኛ የእሳቸውን ሞዴል እንከተላለን ስንል ልክ እሳቸው እንደነበሩት የሰላም፣ የእዝነት፣ የፍቅር ሰዎች መሆን መቻል አለብን። ያንን ካላደረግን የእሳቸውን role model ነት በስም ብቻ ነው እንጂ በተግባር አናደርገውም ማለት ነው። ስለዚህ በተለይ አሁን በመላው ዓለም ላሉ ችግሮች፣ በመላው ዓለም የሰው ልጅ እያጋጠመው ላሉ ችግሮች መፍትሄ የሚሰጡት የእሳቸው የህይወት መንገድ ነው ብዬ አስባለሁ። ለሰላም ታላቅ ዋጋ ሰጥተዋል። ሰላም የሚገኝባቸው መንገዶች ከሚቻለው እስከማይቻለው ድረስ በመስራት አሳይተዋል። የተሟላ ስብዕና ባለቤት፣ የተሟላ ልንከተላቸው የሚገቡ ታላቅ ስብዕና ባለቤት ናቸው ብዬ መናገር እችላለሁ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም።
ነቢዩ ረሱል ዓለይሂ ሰላቱ ወሰላም ለዓለማት እዝነት ራህመት የተላኩ ናቸው። እንወዳቸዋለን። ውዴታቸውን ደግሞ የምናሳየው የእሳቸውን ሱና ሀይ በማድረግ ነው። የተለያዩ የእሳቸው ሱናዎች አሉና የእሳቸውን ሱና ሀይ በማድረግ ነው እንግዲህ ውዴታቸውን የምንገልጸው። ከእሳቸው ስራ በጣም የምወደው እርግጥ ይሄ ይሄ ብሎ አይለይም፣ ብዙ ነው የእሳቸው ስራና እንዲያው ከመሀሉ ምረጭ ብትኝ የምመርጠው ስለ አኽላቅ ነው። ምንድነው በሐዲሳቸውም ረሱል ሰለላሁ ዐለይሂ ወሰለም ያሉት ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ ብለዋል። ያ ማለት ወደዚህ ወደ ለኛ ለማህበረሰቡ ለኡማው የተላኩት አኽላቅን እንዲያስተምሩን ነው። ያ ማለት አኽላቅ ወይም ሁሉቅ ስንል ማነር ነው። የየዕለት ተግባራችን፣ የየዕለት ከሰው ጋር ያለን ግንኙነት፣ ከአላህም መጀመሪያ ከአላህ ካለን፣ ቀጥለን ከቤተሰብ ከአባት፣ በመማር ማስተማር፣ በስራ ሂደት፣ በተለያየ የየቀን ተግባራችን አኽላቅን የምናንጸባርቅበት ዋነኛው ነገር ነውና የበለጠ የሚማርከኝ የሚስበኝ ሀዲሳቸው ወይም ስራቸው እሱ ነው።
እዛ ዓለም ላይ ያለን እውቀትና ተግባራት ያጠቃለሉ ነብይ ናቸው። ነብይ ናቸው፣ ረሱል ናቸው፣ ንጉስ ናቸው፣ የሶላት መሪ ኢማም ናቸው፣ መካሪ ናቸው፣ አስተማሪ ናቸው፣ መሐንዲስ ናቸው። ህዝቡን የሚመሩ ናቸው። ሙስሊሙንም ክርስቲያኑንም። ሙስሊሙንና ክርስቲያኑን ሲመሩ ነብያችን ዓለይሂ ሰላቱ ወሰላም በእኩልነት ነው የሚመለከቱት። ልንዘው የሚገባው ይሄ ነው። ይሄ ክርስቲያን ነውና ወዲያ ፈቅበል የሚሉ ነብይ አይደሉም። ይሄ ድሃ ነው ብለው ወደ ሀብታሙ የሚያደሉ አይደሉም። ይሄ ደግሞ ጥቁር ነው ብለው ወደ ቀዩ የሚያደሉ አይደሉም። ይሄ ባለስልጣን ነው ብለው ተመሪውን የሚያደሉ አይደሉም። ሁሉንም በእኩልነት የሚያዩ፣ የስልጣን ስሜት የሌላቸው፣ የጸጋ ስሜት የሌላቸው ነብይ ናቸው። እንዲህ ያሉ መሪ ስለሆኑ ይህንን ነው የሰው ልጅ መከተል ያለበት። በእኩልነት ማየታቸውን፣ በእኩልነት መምራታቸውን፣ ለሀገር ሰላም ተቆርቋሪነታቸውን፣ ለአንድነት ሀሳቢ መሆናቸውን ይህንን ነው መመልከትና ማጥናትና መከተል የሚገባው።
ካለው ነባራዊ ሁኔታ አንጻር እስልምና የሚለውን ነገር ሚዛን ላይ ብታስቀምጪ ሰው አፈንግጧል። አሁን በሀገራችን ተጨባጭ ሁኔታ ማለት ነው። ሰው አፈንግጧል። Completely እስልምና ከሚለው፣ ከሚናገረው፣ ከሚያዘው በተቃራኒው ነው እየሄደ ያለው ከብዙ ነገሮች አንጻር ማለት ነው። አሁን እስልምና እኮ አይደለም እስልምና ውስጥ ካለ ወንድም ከዛ ባሻገር በሌላ እምነት ውስጥ በሌላ አመለካከት ውስጥ ያለውንም ሰው እንድትወጂ እንድታቀርቢ ግዴታ አድርጎብሻል። ከጉርብትና አንጻር በስራም በየትኛውም ሁኔታ ያስተማሩን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እያደረጉም ያሳዩን አሁን ከምንለው ወይም ደግሞ ከምንኖረው አይነት የኑሮ ሁኔታ ሌላ ነው። ሰው ዛሬ ከጎረቤቱ ጋር አይገናኝም። ይሄ እስልምና የሚያዘው ነገር አይደለም። ሰው አሁን መንገድ ላይ ሰላም አይባባልም። ይሄ ከእስልምና ውጪ ነው። ሰው አሁን እየተገዳደለ ነው እያየን ያለ ነው ማለት ነው። ይሄም completely ከእስልምና ውጪ ነው። So እንድንዋደድ ወንድማዊ የኑሮ ሁኔታ ውስጥ እንድንኖር ጎረቤቶቻችንን እንደ ራሳችን ጎረቤትህ ተርቦ አንተ ጠግበህ መብላት የለብህም የሚል እምነት ነው ያለው እና አሁን እያየን ያለነው ነገር ግን ከዚህ በተቃራኒ ነው እና ያሳዝናል። እኔ አዝናለሁ እውነት ለመናገር። ለዚህ አሁን ለምናየው ውጥንቅጥ ትልቁ መፍትሄ ብዬ የማስበው እኔ መንግስት ምናምን አይደለም። ሰው እምነቱ የሚለውን ነገር individually ማድረግ ከቻለ ሁሉም ነገር መፍትሄ ያገኛል ብዬ አስባለሁ። ሁሉም ነገር።
አላህ ሱብሓነሁ ወተዓላ የሰው ልጅን መጀመሪያ ሁላችንም የተፈጠርንበት መስመር አንድ መስመር አለ። ሰውነት ተብሎ የምንገናኝበት የሰው ልጆች ሁሉ በሰውነት የሚገናኙበት ወንድማማችነት ግንኙነት ከአንድ አካል በመፈጠራችን አላህ ሱብሓነሁ ወተዓላ ቁርአን ላይ ለዚህ ነው ያ አዩሃ ናሱ እናንተ ሰዎች ሆይ እያለ ነው የሚጠራው። ስላፈጣጠር ሲያወራ ከአንዲት ነፍስ ፈጠርናችሁ ይላል። ከአንዲት ነፍስ ፈጠርናችሁ ይላል። ይህንንም በማሳየት ወጀዐልናኩም ሹዑበን ወቀባኢለን ይላል። በሌላ ቦታ ላይ ደግሞ ነገድና ጎሳ አድርገን ለያየናችሁ ሊተዓረፉ ልትተዋወቁ እናንተ ሰዎች ብሎ ነው። የሰው ልጅ እንደ ሰው ልጅ እንደ ፈጣሪ ፍጡር እንደ አንድ ከአንድ አባትና ከአንድ እናት እንደተገኘ ማህበረሰብ ሁላችንም የሚያስተሳስረን የሚያሰባስበን የጋራ የሆነ መሰረት አለ። ለዚህ ነው እንደ ሰውነት ስናስብ ስንኖር ስንጨነቅ ስለ ሰው ልጅ እንድናስብ ስለ ሰው ልጅ እንድንጨነቅ ታዘናል። ቀጣይ በአንጻራዊ የሚመጡ የሚከፋፈሉ ነገሮች አሉ። ትልቁ ግን አላህ የሰጠው ክብር አለ። ይህንንም ደግሞ ወለቀድ ከረምና በኒ አደም ነው ያለው። የሰው ልጅን ከፈጠርነው ፍጡር ሁሉ ልቅናን ክብርን ሰጠነው ይላል። ይሄ ክብር የተሰጠው ለሰው ልጅ ነው። እምነትን አይደለም እዚህ ላይ የጠቀሰው፣ ሌሎች ጉዳዮች ናቸው አይደለም የተነሱት፣ ወይም ብሔር ወይም ማንነት አይደለም አላህ ያወሳው። የሰው ልጅ በሰውነቱ የተሰጠ ከፈጣሪ የተጎናጸፈው ክብር አለ። ያ ክብር ደግሞ በፈጣሪ ከፈጠራቸው ፍጡር ሁሉ አልቆ አክብሮ የፈጠረው መላእክትን ያሰገደለት ፍጡር ስለሆነ ያ ክብር ተጎናጽፏል። ይሄ ክብር የተሰጠውን ፍጡር ነው እንግዲህ እንዴት ነው እዚህ ፍጡር ጋር አብረን የምንኖረው፣ እንዴት ነው እርስ በርስ ባለን ግንኙነት ውስጥ ልናሳልፍ የምንችለው የሚለውን ነው። ይህንን ነው እስላም ትኩረትና መሰረታዊ ነገር አድርጎ ሰው ልጅ ለኢንሳን ለሰው ልጅ መጨነቅና ማሰብ። ስለዚህም ነው ብዙ ጊዜ ቁርአን ላይ ስለ ሰው ልጅ መጥፋት፣ አደጋ መድረስ ወይም የሰው ልጅን ጉዳት ስለሚያደርሱ ነገሮች በሚያነሳበት ተጨባጭ فإنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ይላል። እንዲህም ነው ይላል አላህ በቁርአን ላይ አንዲት ሕያው የሆነች ነፍስ አላግባብ እንድትጠፋ ያደረገ ሰው የሰው ዘርን እንዳጠፋ ይቆጠራል ይላል። ቁርአን ውስጥ እስልምና አስተምህሮት ውስጥ ምናልባት እኛ በታሪክ የምናውቃቸው የምንሰማቸው መቶ ሰው ሺዎችንና በመቶ ሺዎች የገደሉ ሰዎች genocide ተጠየቁ፣ በዘር ማጥፋት ተጠየቁ ይላል። እስልምና ግን የሰው ልጅ ንጹህ የሆነችን ፈጣሪ የመኖር ህልውና የፈቀደላትን አንዲትን ነፍስ አላግባብ እንድትጠፋ ያደረገ ሰው genocide የዘር ማጥፋት ፈጸመ ነው፣ የሰው ልጅን ሁሉ እንዳጠፋ። አንዲት ነፍስን ደግሞ ሕያው እንድትሆን ያደረገ የሰው ልጆችን ሁሉ ሕያው እንዲሆኑ ያደረገ ነው። ምክንያቱም ሰው የሚጀምረው ከአንድ ስለሆነ ስለዛ መጨነቅ እንድንችል ስለ ሰው ማሰብ እንድንችል አንድ ሰው መጥፋት የአንድ ሰው አደጋ መጋለጥ ማለት የፈጣሪ የፈጠረውን ይህን የተከበረ ፍጡር የመኖር ህልውናውን ማቋረጥ ምን ያህል አደገኛ እንደሆነ ማሳያ ስለሆነ በዚህ መልኩ ነው ሰው ልጅ ብሎ አላህ ሰዎችን ሊሰበስባቸው የሚችል የፍጡር ወንድማማችነት ማሳያ የሆነውን መገለጫ ያቀረበው ማለት ነው። በዚህ መልኩ
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ።
በእስልምና ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዳስተማሩን የትኛውም የሰው ልጅ እኩል ነው። የትኛውም የሰው ልጅ መጀመሪያ የሰው ልጅነት ይቀድማል። ሰውነት ከእንስሳ የሚለየን ባህሪያችን ከሌሎች ፍጥረታቶች ከድንጋይ ከባህር ከምናምን የሚለየን ሰውነታችን ይቀድማል ከምንም ነገር በፊት። ከዛ በኋላ ነው እንግዲህ እምነታችን የተለያየ የሚሆነው። እኔ እስከማውቀው የትኛውም የዓለማችን እምነት መከፋፈልን ወይም ደግሞ መጣላትን ወይም ደግሞ መቃቃርና ወደ መጥፎ ደረጃ መድረስን አይሰብክም።
ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ በፍጹም የዚህ ነገር ታላቅ አስተማሪ ናቸው። በእሳቸው ጊዜ የተለያዩ የአረብ ጎሳዎች ነበሩ። ከየትኛው ጎሳ መጣህ አይደለም ትልቁ ጥያቄ የነበረው፣ ምን ያህል የእምነት ጥንካሬ ከፍተኛ ነው የሚለው ነበር። ምን ያህል ታማኝ ነህ? ምን ያህል ከሰዎች ጋር ያለህ ግንኙነት ጥሩ ነው? ምን ያህል ለሰዎች ፍቅር ትሰጣለህ? ምን ያህል ታታሪ ነህ? ምን ያህል ከአላህ ጋር ያለህ ግንኙነት ጥሩ ነው የሚል ነው። እንደምታውቂው ነቢዩ ሰለላሁ ዐለይሂ ወሰለም እንዳስተማሩ በህይወት ውስጥ ትልቁ ትግል፣ ትልቁ ጅሃድ ማለት ውስጥን ራስን ማሸነፍ ነው ብሎ አስተምረውናል። ሁሉም ሰው ራሱን ለማሸነፍ ያለበትን ፈተና ይመልከት። ራሱን ማሸነፍ የቻለ ሰው ትግሉ ራሱን ትላንት ከነበረበት ዛሬ ከፍ ማድረግ፣ በስብዕና ለማላቅ መሞከር ነው እንጂ ከሌላ ሰው ጋር የተገናኘ ነገር ውስጥ አይገባም። እስልምና የሚያስተምረው፣ ነቢያችን ሰለላሁ ዐለይሂ ወሰለም የሚያስተምሩት በቅድሚያ ራስን ማሸነፍ ነው። እስኪ በትክክል ከራሳችን ጋር ታማኝ ነን ወይ? በውስጣችን ካለው እምነት፣ የእምነት እሴት ጋር ሁሌ በየቀኑ እንደዛና አንዋሽም ወይ? አንሰርቅም ወይ? አናታልም? ጊዜ አናጭበረብርም ወይ? በስራችን ታማኝ ነን ወይ? በህይወታችን ታማኝ ነን ወይ? የሚሉትን ነገሮች ወደ ራሳችን አምጥተን፣ የሰው ልጅ በጣም እያስቸገረው ያለው በዓለም ላይ ታማኝነት ጠፍቷል። በዓለም ላይ በእውነት መነጋገር፣ በእውነት መተጋገዝ ጠፍቷል። እነዚህ ነገሮች ወደ ውስጣችን አምጥተን መጀመሪያ እንግዲህ ዘር የሚባለው እንግዲህ ዘር የብዙ ጎሳዎች ጥርቅም ነው፣ የብዙ ሰዎች ጥርቅም ነው። ወደዛ ከመሄዳችን በፊት የሰው ዘር ነንና በግለሰብ ደረጃ እኛ ታማኞች ነን ወይ? ለራሳችን በምናምነው ነገር ጽኑ ነን ወይ? አሁን በየትኛውም ዘር ውስጥ ያለ ሌብነት አለ፣ ያልተገባ ጥቅም አለ፣ በተገቢ ሁኔታ ፍትህን አለመስጠት አለ። እንደውም በእንስሳት የምናየውን ይሄ በጎ ሰሪነት በሰዎች እያጣነው ነው። ይሄ ከምንም ዘር ጋር የሚገናኝ አይደለም። ለሰው ልጅ የተሰጠው አእምሮ ተመሳሳይ ነው። የየትኛውም ዘር ይሁን አእምሯችን ተመሳሳይ ነው። የአሰራራችን biological አሰራራችን ተመሳሳይ ነው። ያንን በአግባቡ ተጠቅመናል ወይ? ከራሳችን ጋር ራሳችንን አሸንፈናል ወይ? የእኛን ውስጥ አሸንፈናል ወይ? ልቦና ገዝተናል ወይ? ልባችንን በደንብ ተጠቅመናል ወይ? ከራሳችን ጋር ትግል አድርገን አሸንፈናል ወይ የሚለው ትልቁ ነጥብ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ነው የትኛውም ሰው ቀብር ሲገባ የሚጠይቃቸው አምስት ነገሮች አሉ። ከነዛ መካከል የትኛውም ከዘሩ ጋር የሚገናኙ አይደሉም። ራሱ በህይወት ዘመኑ በተሰጠችው 60ም 70ም 100ም ዓመት ትሁን የሰራው መጥፎና ጥሩ ነገር ነው የሚመዘነው። ለማን የሰራው? ለራሱ።
መጀመሪያ እምነቱ ዓለም አቀፍ የሆነ እምነት ነው። ሁሉንም የሰው ዘር የሚያናግር፣ ሁሉንም የማህበረሰብ ክፍል ወይም ደግሞ የሚወክል፣ ስለ ሁሉም ማህበረሰብ የሚያወራ ነው። ስለ ሰው ልጅ ይናገራል። እምነቱ ውስጥ ስትመጪ ደግሞ አማኝ ሆኖ የሚካተቱ ሰዎች ሁሉም የሰው ዘሮች ናቸው። በእስልምናችን አንድ ትልቅ መርህ አለ። ምናልባት መዘንጋት የሌለበት ሁልጊዜ እንግዲህ የምዕራቡ ሚዲያ ያጠለሻቸው፣ ያጠፋቸው የተበላሹ ገጽታዎች ሊኖሩ ይችላሉ። ይሄ የሚዲያው ስህተትና የተበላሸ ማንነት ነው። ልናስተካክለውና እውነታውን መሬት ላይ ልናሳውቀው ይገባል። እምነት የሚባለው ነገር አላህ ሱብሓነሁ ወተዓላ ምርጫ ነው ያደረገው ለሰው ልጅ፣ በአጠቃላይ ለሰው ልጅ ምርጫ ነው። የፈለገ ይመን የፈለገ ይካድ ብለዋል። ምርጫው ለሰው ልጅ ነው የተሰጠው። ይህንን የማስገደድ ማንም ስልጣን መብት አልተሰጠውም። ፈጣሪ የሰጠው ሁርያ ነፃነት ነውና ለሰው ልጅ አንዱ ሊጠበቅለት ሸሪዓ በምድር ላይ ሊፈጽማቸው ሊያስከብራቸው ከመጡ ነገሮች አንዱ የሰው ልጅን የአእምሮ ነፃነት መጠበቅ ነው። ይሄ አላህ የሚሰጠው ምርጫ ነው። ለምን ይህን ተከተልክ የሚባልበት መርህ ህጋት የለም። ሰው ወዶና ፈቅዶ እስቲስላም ወደ አላህ እጅ መስጠትና ያመነውን እምነት መከተል መብት ስላለው ከዛ ባለፈ ለዚህም ነው በእስልምናችን ትልቁ ሽዓር ሆኖ ነቢ ስ ሰለም በዛ ዘመን ላይ ያ ሁሉ መከራ ፈተና ሲደርስባቸው لا إكراه في الدين እንዲሉ አዋጅን ያወጃቸው። በእምነት ማስገደድ የለም። ሰዎች በፍላጎታቸው እምነታቸው ነው። ስለዚህ እስልምናን ሰዎች እንዲመጡ ወይም ደግሞ እንዲሄዱ የምትጨምሪው የምትቀንሲው ልታደርግ የምትችያቸው ምንም ነገር የለውም። እስልምና በባህሪው ራሱን የቻለ ሀቅ ነው ብለን የምናምንበት እምነት፣ ይሄ እምነት ደግሞ ሰዎች በፍቃድናቸው በውዴታቸው የሚመጡበት መስመር የህይወት መስመር ነው ብለን እናምናለን። ከዛ ውጭ ያሉ እሳቤዎች እምነቱን መሰረት ያላደረጉ፣ እምነቱን የማያውቁ ወይም እምነቱን የማይወክሉ ወይም እምነቱ ላይ ያላግባብ የተለጠፉ ስያሜዎች እንጂ የእምነቱ መገለጫዎች እንዳልሆኑ ልናውቃቸው ይገባል። ከዚያ ባለፈ ሰዎች እንደ ሰውነታቸው የአስተሳሰብ፣ የአመለካከት፣ የእምነት ልዩነት ይኖራቸዋል። ካፈጣጠራቸው ጀምሮ ሲፈጠሩ እንደ መልካቸው፣ እንደ ብሔራቸው እነዚህ ነገሮች በእኛ እውቀትና በእኛ ፍቃድ የመጡ ነገሮች አይደሉም። መቼም በተለይ እኛ አሁን ማህበረሰባችን ላይ ትልቁ አደጋ ብለን የምናስበው ይሄ ብሔር፣ ዘር ምናምን የሚባሉ ነገሮች እነዚህ ሰዎች ሰው ፈልጎት ያልተፈጠረ፣ ፈልጎት ያላመጣው፣ እሱ ያላመጣው ከላይ የተሰጠው ስጦታ ነው። በዚህ እሱ ፈልጎና ምርጡ ባላመጣው ማንነቱ ሰው ልጅ ሊዋረድ፣ ሊገፋ፣ ሊናቅ ወይም ሊጣል አይገባም። ለዚህ ነው እስልምናችንም ከመነሻው ጀምሮ ነው ሰው ልጆች ነቢ ስ ሰለም ሲገልጿቸው كأسنمة المشط ናቸው፣ ልክ እንደ ማበጠሪያ ጥርስ እኩል ናቸው።
ነው ያሉት። አረቡ ከአጀሙ ከሌላው ማህበረሰብ፣ ጥቁሩ ከነጩ፣ ነጩ ከቀዩ በምንም አይለያዩም፣ አላህን በፍራቻ ካልሆነ በስተቀር ሁሉም እኩል ናቸው። ሴት ወንድ፣ ልጅ፣ እናት፣ አባት የሚባሉት ነገር በክብር ደረጃ ለነሱ ከሚሰጠው ክብርና ቀረቤታ ካልሆነ በስተቀር በሰውነታቸው እኩል ናቸው። የተለየ ፍጡር የለም። ሁሉም የተፈጠረው ከአፈር ነው፣ ከአደም ነው። አደም ከአፈር ነው። ሁላችንም መሰረታችን እኩል ስለሆነ ይህንን እውቅና ነው የሰጠው። ለዚህም ነው እስልምና ላይ ስትመለከች ከመነሻው ጀምሮ ከነቢ ስ ሰለም ሰሐባዎች ጋር ከአስተሳሰብ፣ ከአመለካከት፣ ከዘር ልዩነት አቡበከርን ከቁረይሽ፣ ቢላልን ከሀበሻ፣ ሱሀይብን ከሩም፣ ሰልማንን ከፋርስ ሁሉንም አንድ መስመር ላይ አሰልፎ እኩል ክብርና እኩል ደረጃ ሰጥቷቸዋል። አንዱ ባሪያ ነው፣ አንዱ ችግረኛ ነው፣ አንዱ ደሃ ነው፣ አንዱ ምናምን። ግን ሰው በሰውነታቸውና ባላቸው ክብር ዘራቸው፣ ማንነታቸው ሳይለይ ያን ደረጃ እንዲሰጣቸው ያደረገ እምነት ነው።
ያው ሙስሊም እንደመሆናችን መጠን ማንኛውም ሰው ማክበር አለብን፣ መቻቻል አለብን። Of course ልዩነቶች ይኖራሉ። ሁሉም የተለያየ ባህሪ ነው ያለው። ግን ትዕግስት አድርገን ተቻችለን አብሮነትን እንደ ሀገር፣ እንደ አንድ ሀገር፣ እንደ ኢትዮጵያዊነት፣ እንደ ሙስሊምነት አንተ ትብስ አንቺ ጉረቤትን እንትን ብለን ተከባብረን ተቻችለን ነው መኖር ያለበት ብዬ የማስበው ነገር። አሁን ያለው የአገራችን ሁኔታ በእውነቱ ያሳዝናል። ምንድን ነው ይሄ? ትዕግስት አለመኖር ነው፣ አለመቻቻልን ነው የማየው ነገር። እና ዲናችን በዚህ መልኩ አያዘንም። ዲናችን የሚያዘን መቻቻልን ነው፣ መከባበርን ነው፣ መፈቃቀድን ነው። ያለን ልዩነቶቻችን በተቻለ መጠን solve አድርገን አብሮነትን፣ ክብርን እያስተማርን ለልጆቻችንም በዚህ መልኩ እየቀጠልን መኖር አለብን ብዬ ነው የማስበው።
ሙስሊም ሲባል እንዲሁ ቃሉ ራሱ በመገዛት ውስጥ አይደለ? አላህን በመገዛት ውስጥ የምታገኘው ደስታ፣ የምታገኘው እርካታ ነው። አላህን መገዛት ማለት ደግሞ በአፍ አይደለም። እኔ አላህን እገዛለሁ ብለሽ ብቻ በመቀመጥ አይደለም። አላህን በመገዛት ውስጥ ያንን practically የምታሳይበት መንገድ አለ። ረሱል ያዘዙት ሰለላሁ ዐለይሂ ወሰለም ማለት ነው። አምስቱ አውቃት ሰላት አለ፣ ዘካ አለ፣ እነዚህ ድርጊቶች መጾም አለ። እነዚህ ሁሉ ድርጊቶች ናቸው። ያንን በማድረግ ውስጥ ነው እርካታ የምታገኘው እንጂ ሰው ድርጊት ባይኖረው ኖሮ ለምን ቀኑን ሙሉ ጾሞ ይውላል? ለምን አምስት ጊዜ ጎንበስ ቀና ይላል? እና አሁን የጠፋው ትልቁ ነገር ድርጊት ነው። ዘረኝነት ጥንብ ናት። አሁን ወጥተሽ በታክሲ ብትሄጂ አራት አምስት ታክሲ የምትይዥ ከሆነ ቢያንስ አንዱ ላይ አለ፣ ግን አይተገበርም። ቢያንስ አድራጊው ለጣፊው እንኳ አያደርገውም፣ ወይም ደግሞ ያንን ነገር print ያደረገው ሰው አያደርገውም። ያ ነው የጠፋው። ዘረኝነት እውነት ነው ጥንብ ናት። በዘር የከፋፈለው በምክንያት እንደሆነ ደግሞ በቅዱስ ቁርአን ቁጭ ብሏል። በምክንያት ነው በዘር የከፋፈለው እንድንተዋወቅ። So አሁን ግን የሚታየው በሀገራችን በተለይ ማለት ነው፣ በሀገራችን የኔ የኔ እያልን በዘር ተከፋፍለን የምንጫረሰው እኔ ሞኝነት ነው ነው የምለው፣ ሞኝነት ነው የምለው። ሁላችንም ዘራችንን ይዘን ወደ አኺራ እንሄድም አይደለ? ዘራችን መጥቶ አይመሰክርልንም። ስራችን ነው የሚመሰክርልን፣ የራሳችን ስራ ማለት ነው።
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ።
ሀገር ማለት የሚመሳሰሉ ሰዎች በሆነ አካባቢ ሲኖሩ ነው። በቋንቋ፣ በአስተሳሰብ፣ በባህል፣ በዕለት ተዕለት አኗኗር። ያ ደግሞ የኔነትን ስሜት ሲፈጠር ሀገር ይኮናል። አሁን ዓለም ዓለም አቀፋዊነት ላይ ደርሷል። ዛሬ ቴክኖሎጂ እኔና አንቺ እዚህ ቁጭ ብለን ሳናወራ አሜሪካ ካለው ሰው ጋር እንዳወራ ያደርገኛል። ዓለም አቀፋዊነት ተመስርቷል ማለት ነው። ይሄ የ information technology ዘመን ዓለም እንደ ብርድ ልብስ እያዳረሳት ነው። ሰው ሰው መሆኑ ብቻ በቂ ሆኗል አሁን ለመኖር፣ የተለያዩ ተግባራትን ለማድረግ። አሁን እኛ ከዚች ከጠባቧ ነገር ያልወጣ ነው ቀና ብለን ስላላየን ይመስለኛል። የጃፓኖች አባባል አለ፣ ኩሬ ውስጥ ያለች እንቁራሪት ስለ ውቅያኖሱ ብዙም አታውቅም የሚል አባባል አለ። በዓለም ደረጃ አሁን ለምሳሌ አሜሪካን፣ የተለያዩ ሀገራትን ተመልከች። ሰው ከየት መጣህ አይባልም። ሰው በቃ በሰውነቱ ነው የሚኖረው።
ስለዚህ ሰው ስለሆንሽ ብቻ አብሮ መኖር አለብሽ። የትኛውም አይነት ባህሪ ይኑረው ያንን እያሻሻለ ያንቺም ድክመት ካለ እየተራረመ ይኖራል። በየትኛውም ዓለም አንድ የሚያደርገው የጋራ ነገር የሰውነት value ነው፣ የሰውነት ዋጋው ነው። የሰውነት ዋጋው በምንም በምንም ሊተመን የማይቻል ነው። አሁን የመቻቻል ያልሽው ነገር አይደለም ሙስሊምና ክርስቲያን ወይም የሌላ እምነት ተከታይ ቀርቶ በጾታ ወንድና ሴት ካልተቻቻሉ እኮ ምንም ሊመሰረት የሚችል ተቋም የለም። እሱን ተይው። በቁመት ረዘም ያሉትና በቁመት አጠር ያሉት እኮ ካልተቻቻሉ አንድ ነገር ለማድረግ ለምሳሌ በቁመት አጠር ያለው በቁመት ረዘም ያለው ካልረዳው ከፍ ያለውን ነገር መመልከት አይችልም። በቁመት አጠር ያለው ደግሞ ለመሬት ቅርብ የሆነውን ነገር ለትልቁ ካልረዳው እኮ አይሆንም። በየትኛውም መንገድ ሰው ለብቻው የሚሰራው ነገር የለም። ኢትዮጵያዊነትም እኔ የምመለከተው እንደዛ ነው። በየትኛውም መስክ እምነት መለኪያ አይሆንም። መጀመሪያ ኢትዮጵያዊ ሰው ነው። ያ ሰውዬ ኢትዮጵያዊ ሰው ነው። ስለዚህ እዚህ እንድንኖር የመጣንበት መንገድ በሰውነት ማዕቀፍ ውስጥ ነው። የሁሉም ኢትዮጵያ ውስጥ ያሉ እምነቶች የሰው ልጅ አባት አደም ነው ብሎ ይናገራል። የአደምን ዘር ታውቂዋለሽ? አደም ምን እንደነበር ይታወቃል። በዘር የሰው ልጅ ዘር ነው፣ የሰው ዘር ነው። ሐዋም ከሱ ነው የወጣችው፣ አዳምና ሔዋን ማለት ነው። የአዳምና ሔዋን ልጆች ከተጣሉ አእምሯቸውና ልባቸው አልተግባባም ማለት ነው እንጂ ይህ መስፈርቱ ነው አይደለም ማለት ነው። እና የነቢያችን role model ስንከተል እሳቸው ከጥቁሩም ጋር ኖረዋል፣ ከነጩም ጋር ኖረዋል፣ ከአረቡም ጋር ኖረዋል፣ አረብ ካልሆነውም ጋር ኖረዋል። የኖሩት በሰውነት ማዕቀፍ ውስጥ ነው፣ በፍቅር ውስጥ ነው የኖሩት። አንድ ምሳሌ ባነሳ ደስ ይለኛል። እሳቸው ሁልጊዜ ስጦታ ሲመጣላቸው አጠገባቸው ካሉት ሰዎች ጋር ሳይካፈሉ በልተው አያውቁም። ብዙ ሰዎች ያውቁታል። በትክክል ሀዲሱን ባልናገርም መልእክቱን ለማስቀመጥ ነው። አንድ ሰው የወይን ስጦታ ያመጣላቸዋል። የዛን ቀን ለብቻቸው በሉ። ለማንም ለጓደኞቻቸው ሳያካፍሉ ለብቻቸው በሉ። አዲስ ነገር ነው፣ እንግዳ ነገር ነው። ሰውየው ከሄደ በኋላ ጠየቋቸው ጓደኞቻቸው፣ እስከ ዛሬ ድረስ ስናቆት የመጣ ስጦታ ለብቻው በልተው አያውቁም፣ አላካፈሉም፣ ለምንድን ነው አሏቸው። ይሄኛው ወይኑ በጣም ነው የሚመራው፣ ለእናንተ ብሰጣችሁ ወይኑ ስለሚመራችሁ ስጦታ ያመጣልኝን ሰውዬ ልታስከፉት ትችላላችሁ። የሚመረውን ወይን እንዳለ እሳቸው እየመረራቸው በጣም አሪፍ ነው እያሉ በሉት። ይሄ የሚያሳየው ራሳቸውን አሸንፈው መጥፎ ነገር ቢሆንም ማለት የሚመር ነገር ቢሆንም ይዞ የመጣው ሰውየው፣ እሳቸው ግን ያንን ያለውን ነገር በማንበብ በቃ ልቦና ያለው ሰው የሚያደርገውን ነገር አድርገዋል። እና የሰውነት ደረጃ ከፍ የሚለው ለሰው መኖርሽ ሲጠቅም ነው። መኖርሽ ለሰው ካልጠቀመ ዋጋ የለውም።
እሺ፣ ኢትዮጵያዊነት ብሎ ማለት ፍቅር ነው። የአንድነት ህዝብ ነው። የአንድ አገር ህዝብ ነን እና ምንድነው ተቻችለን፣ ተዋደን፣ ተከባብረን፣ ልዩነቶቻችን ዘግተን እንድንኖር ምኞቴም ነው መልእክቴም ነው ለመላው የኢትዮጵያ ህዝብ። አብሮ ተዋዶ ጎረቤት ከጎረቤቱ ጋር በዘር በሃይማኖት ሳንከፋፈል እንደ ድሯችን አምሮብን ብንኖር ምኞቴ ነው።
ግን ከኖርንበት አባቶቻችን እናቶቻችን እኛም በእድሜ ካየነው ነገር አንጻር የኑሯችን ዘዬ የኑሯችን ለዛ ይለያል። እኔ ራሴ በእድሜ ያየሁት ማለት ነው። እኔ ሳድግ ሰፈር ውስጥ የነበረው የአስተዳደግ ሁኔታ ከሌሎቹ በዓለም ላይ ከሚኖሩ ማህበረሰቦች የተለየ አኗኗር፣ የተለየ አስተዳደግ፣ የተለየ ቤተሰባዊ ጎረቤታዊ ግንኙነት የነበረበት፣ ያው ኢትዮጵያዊ ስትይ የተለየ ቀለም የምታነሽበት፣ በጋራ የምንኖርበት፣ እኔን ያሳደጉኝ አባት እናቴ ብቻ አይደሉም፣ የሰፈሩ ሰው ነው። ጥፋት ሳጠፋ በአካባቢው የሚያውቀኝ ብቻ አይደለም የማያውቀኝም የከሌ ልጅ ነው ተብሎ ብቻ ሳይሆን ሰው ፈርተሽ ጥፋት የማታጠፊበት ሀገር የነበረበት ነገር አልፈናል። ያ ነው ለኔ ኢትዮጵያዊነት ማለት ነው። አሁን ዝም ብሎ በአፍ በምናምን ነገር ሳይሆን ማለት ነው። አሁን ያ ነገር ጠፍቷል፣ እውነት ለመናገር ማለት ነው። የጠፋው ከላይ እስከታች ይሄንን ነገር አይቶ ባደጉትም ሰዎች እንዲሁም ደግሞ ባልተሰጣቸው ህፃናት ወይም ደግሞ ልጆች፣ ያልተሰጣቸው ልጆች ማለት ነው። ዛሬ አንድ ልጅ አጥፍቶ አንተ ተው ብትዩ ምን አገባህ ነው የሚልሽ። አንተ ተው የሚልም ሰው የለም እና አልተረከቡም። So ያ ነገር ጠፍቷል። ያንን ሙሉ በሙሉ እንኳን መመለስ ባይቻል፣ ሙሉ በሙሉ እንኳን መመለስ ባይቻል በተወሰነ ደረጃ በጥልቀት በመስራት የመንግስት አካል ሊሆን ይችላል፣ የሃይማኖት አባቶች ሊሆኑ ይችላሉ፣ የሀገር ሽማግሌዎች ሊሆኑ ይችላሉ። ያ ዓለም አሁን የደረሰችበት የሆነ የስልጣኔ ሁኔታ አለ። ኢትዮጵያ ውስጥም ያ ስልጣኔ ገብቷል። አያስፈልግም ማለት አይደለም። ግን ደግሞ አንቺን እንዳንቺ ከለርሽ፣ አኗኗርሽ፣ ሰላምታሽ አይደለ ድርጊትሽ ምናምን ከሌሎቹ የሚለይሽ የሆነ ነገር አለ። ልክ እንደዛ ሁሉ ኢትዮጵያ ስንል ደግሞ የሚለየን የሆነ ነገር ያስፈልገናል። ብንሰለጥንም ብንልም ማለት ነው። አሁን ጃፓን፣ ቻይና፣ ሌሎች እንደዚህ ሰለጠኑ የምትያቸው ሀገራት የሆነ ነገራቸውን አልለቀቁም፣ አላቸው የሆነ ነገር። ዱባይ ብትሄጂ አላቸው የሆነ ነገር typical። እኛ ጋርም እኮ አለ የሆኑ የሆኑ remote area ዎች፣ አሁን እነሱም እየተበላሹ ነው። እንደነዚህ አይነት ነገሮች እየጠፉ ነው።
የሀሳብ ልዩነቶች፣ አመለካከት ልዩነቶች ሁል ጊዜ መፈታት ያለባቸው በውይይት ነው። እስልምና ለዚህ ነው በቁርአን ውስጥ ትልቁ ምዕራፍ ከያዙት ከሶላት በፊት ከታዘዙት የመካ ምዕራፎች ሱረቱ ሹራ ይባላል። የውይይት ምዕራፍ ነው፣ የመነጋገር ምዕራፍ ነው። ለዚህ ነው አላህ ነቢ ስ ሰለም ከእሳቸው ውጭ የሌላ እምነት ተከታይ የሆኑት አካላቶችን እንዲነጋገሩ ሲጠይቃቸው እነዛን በቁርአን ላይ ክርስቲያንና አይሁዳያኖችን የአህለል ኪታብ ነው የመጽሐፍ ባለቤት ብሎ ነው እስላም የሚጠራቸው፣ የክብር ስም ነው የሚሰጣቸው የመጽሐፉ ባለቤቶቹ። ነቢዩም ሲያናግሯቸው ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም ነው፣ እኛና ወደ እናንተን ልታቀራርብና ልታገናኝ ወደ ሆነችው መንገድ ኑ እንወያይ ነው። ውይይት ነው፣ መነጋገር ነው፣ ሀሳብ ነው። ሀሳቦች ናቸው ሊገዙ፣ ሀሳቦች ናቸው ሊሸጡ፣ ሊለወጡ፣ ሊያሸንፉ የሚገባቸው። በሀሳብ ይወያያል፣ በሚግባባበት ላይ አብሮ ይሰራል፣ በማይግባባት ላይ ተከባብሮና እውቅና ተሰጣጥቶ ይሄዳል። ይሄው ነው መርሁ። ስለዚህ ነቢ ስ ሰለም በነቢይነታቸው ዘመን ከሌሎች እምነት ተከታይ ወገኖቻቸው ጋር የነበራቸው ግንኙነትም ይህንኑ መሰረት ያደረገ ነበር። ለኩም ዲኑኩም ወሊየ ዲን፣ የእናንተ እምነት አለ፣ የኔ እምነት አለ። እምነቴን አትግፉብኝ፣ አትንኩብኝ፣ እምነታችሁን አልነካም ነው። የምንግባባባቸው ግን የጋራ የሚያደርጉን መርሆች አሉ፣ መመሪያዎች አሉ። በነዛ ተግባብተ ግን እንደ ሰው ዘር ልናበረክት የምንችለው ልንሰጠው የምንችለው ነገር አብረን እንስራ ነው። ይወያያሉ። ስለ እምነትም ተወያይተዋል። ነቢ ስ ሰለም የነጅራን ክርስቲያኖች ከየመን የመጡ የነጅራን ክርስቲያኖችን መዲና መስጊዳቸው ውስጥ አወያይቷቸዋል። መስጊድ ውስጥ ነው የተወያዩት። መስጊድ ውስጥ እንደውም እየተወያዩ 11 ሰዓት ላይ የጸሎት ሰዓት ሲደርስ ክርስቲያኖቹ የጸሎት ሰዓት ደረሰብን አሏቸው። ነብዩ እዛው መስጊድ ውስጥ እንዲጸልዩ ነው የፈቀዷቸው። እዛ ጥግ ላይ ጸልዩ አሏቸው። የእነሱ ጸሎት እየተጸለየ በዚህ በኩል ደግሞ ነቢ ስ ሰለም ይሰግዱ የነበረበት ሁኔታ እንዳለ ይገለጻል። ይሄ ነው እውቅናው፣ ይሄ ነው ክብሩ። ይሄ የእስልምና ልዩ መገለጫ ማሳያው ነው። ሌሎችን የሰጠው እውቅና ክብር። ለዚህ ነው እንደውም እኔ ያለምንም እንትን የሚሰጡ ስያሜ ትክክል አይደለም ብለው እንደ እስልምና በምድር ላይ ሁሉንም ነቢያቶች እውቅና የሰጠ የሁሉንም እምነቶች መለኮታዊ ተብለው የሚታሰቡ ወይም ደግሞ የሰማይ መመሪያ መጥቶላቸዋል ተብለው የሚባሉት ተከታይ እምነት ያላቸውን እውቅና ሰጥቶ የመጽሐፉ ባለቤት እያለ ነው የሚያናግራቸው። ሁሉንም ነብይ በክብርና لا نفرق بين أحد منهم ነው። አንድኛቸውን ከአንድኛቸው ሳንለያይ አላህ የሰጣቸውን ክብር እናከብራቸዋለን እየተባሉ ለነቢያቶች ሁሉ እኩል ክብር የሚሰደብ ነቢይ የለም፣ የሚወገዝ ነቢይ የለም፣ የሚጠላ ነቢይ የለም፣ ስም የሚጠፋበት ነቢይ የለም። ሰይድና ዒሳ ዓለይሂ ሰላም ኢየሱስ በእኛ እስልምና ውስጥ ኡሉል አዝም ሚነ ሩሱል ከሚባሉት የልዩ ጽናት ባለቤት ተብለው የሚጠቀሱ ስድስት ነቢያቶች አንዱና ዋናው ናቸው። ትልቅ ክብር ያላቸው። እናታችን መርየም በቁርአን ውስጥ ሱረቱ መርየም የሚል የመርየም ምዕራፍ የሚል ስያሜ የተሰጣት ብቸኛ ሴት እኮ ናት እናታችን መርየም ዓለይሂ ሰላም። ይሄ ክብር የተጎናጸፈች እናት ናት። በምድር ላይ ከተመረጡ ሴቶች ትልቁና ቦታ የምትይዝ ናት። እንዴት እኔ መርየምን የሚሳደብ ሙስሊም አይኖርም። ምክንያቱም እናቱ እንዴት ትሰድባል? የነቢዩ እናት የጽናት ተምሳሌት፣ የንጽህና ተምሳሌት የሆነች ሴት። ይሄ ነው እስልምናችን ያስተማረውን ያሳያል። መርሁም ይሄው ነው፣ መመሪያውም ይሄው ነው። እዚህ ጋር ነው የምታወሪው፣ እዚህ ጋር ነው የምትነጋገሪው። ስለዚህ ልዩነቶችም ካሉ ሀሳብ፣ አመለካከት፣ አስተሳሰብ፣ እምነት በውይይት እንጂ በሀሳብ እንጂ በሌላ ነገር ሊፈቱ የሚችሉ ጉዳዮች እንዳልሆኑ ማሳያ ነው። ከዚህ ጎን ለጎንም በዘር ሰው በተለያዩ ከኋላ ባሉ ጉዳዮቹ ጋር ያለውትን ግንኙነቶች በተመለከተ የሰው ልጅም በዘሩ ወይም ደግሞ በማንነቱ ሊነወር፣ ሊናቅ፣ ሊጣል እንደማይገባው እስልምናችን ለዚህ ነው በትልቅ ሰሃባ ከሚባሉት ውስጥ በሀሳብ ልዩነት በአንድ ወቅት አቡዘር አልግፋር የሚባሉት ሰሃባና ሰይድና ቢላል የሀሳብ ልዩነት በመካከላቸው ግጭት ተፈጠረ። ቢላልን ሊያነውር ወይም በሀሳብ ማሸነፍ ሲያቅተው በእናቱ ነው የሰደበው። አንተ የጥቁር ልጅ፣ አንተ ሀበሻ ብሎ ሲሰደበው ነቢ ስ ሰለም ነበር ያሉት፣ عيرته بأمه يا أبا ذر፣ በእናቱ ጥቁርነትና በእናቱ color አነወርከው፣ አንተ እስልምና ያልገባህ የኋላ ቀር ህዝቦች ማንነትን የያዝክ ሰው ነህ ብለው ነበር የጠሩት። ያ ሰሃባ ይህን ስያሜ በነቢዩ በመሰጠቱ እድሜ ልኩን ሲጸጸት የኖረበት ተግባር ነበር። ምክንያቱም ይሄ ነው ኋላ ቀርነት ነው። እምነቱ ያልገባው ማንነቱን ያልተረዳ ሰው ነው ሰውን በዘሩ በ color ኡ ወይም ደግሞ እሱ ወዶ ባልመረጠው ማንነቱ የሚለካ። አቅል ነው፣ አስተሳሰብ ነው ሰው የሚለካበት፣ ማንነት የሚለካበት ይዘን ሁሉንም የምናይበት በዚህ ሚዛን ነው። ሰው እንኳን ልትገፊው፣ ልታሰቃዪው፣ ልታሳድጂው፣ ልትገዪው፣ ደሙን ልታፈሺው፣ ህይወቱን ለአደጋ ልታጋልጪው ቀርቶ በማንነቱ በክብሩ ላይ በምንም አይነት መልኩ በሰውነቱ ሊነካ ሰው ነውና። ለዚህ ነው እኮ እስልምና አረቦች እስልምና ከመምጣቱ በፊት ሴት ልጅን የውርደት መገለጫ ናት ብለው አስበው ከነ ህይወቷ የሚቀብሩበት ታሪክ አላቸው እኮ አይደለም። እስልምና ሲመጣ بأي ذنب قتلت ነው ያለው። የዛሬ 1400 ዓመት ነው ስለ ሴት ልጅ ነፃነት የተናገረው። በምን ወንጀሏ ትገደል? በምን ሰው ናት? አላህ የፈጠራት ፍጡር ናት። ለምንድን ነው የምትገፋው? ለምንድን ነው አደጋ የሚደርስባት ብሎ አዋጅ አውጆ ስለ እሷ ክብር የተከራከረ እምነት ነው። ይሄ ነው የኛ መርህ። ዛሬ ወይም በ1920ዎቹ ወይም በ19ኛዎቹ መጨረሻ ላይ አይደለም ምዕራባውያኖቹ እንደመጡበት። ስለ ስልጣኔ ስናወራ የ1400 ታሪክ ነው የምናወራው። ይሄ ነው ማሳያውና ሰው በማንነቱ ነው የሚከበረው፣ ቦታም የሚሰጠው። እስልምናችን ነቢያችን ሰለላሁ ዐለይሂ ወሰለም የጣሉልን ፈለግ ይሄ ነው። እኛ ዛሬ የት ነን ያለነው? ነቢዩ ሰሃባዎቻቸው የኖሩበት የነበረውን ተጨባጭ እያየን ነው። እነሱ ያሳለፉት መንገድ አለ፣ የኖሩበት ማንነት አለ፣ ከሌሎች ማህበረሰቦች ጋር ያሳለፏቸው ግንኙነቶች አሉ። ሙዓመላዎቻቸው፣ እርስ በርስ ትስስራቸው፣ መቀራረባቸው፣ ለሰው ልጅ ያላቸው እዝነት፣ ለሰው ያላቸው ጭንቀት፣ በአጠቃላይ ሰዎችን ለመርዳት ሰውን በሰውነቱ መልካም ለማድረግ የነበራቸው ጭንቀት ቁርአኑ በገለጸላቸው ማንነት። ለዚህ ነው አላህ የራሱን ስያሜ ሰጥቶ በጣም ሩህሩህና አዛኝ የሆንክ ነቢይ እያለ የሚወስፋቸውና የሚገልጻቸው። ይሄ የእኛ ማሳያ የእኛ መገለጫ ነው። ይሄ ነቢይ ተከታይ የሆን ሰዎች እኛስ እዛ ባህሪ ውስጥ ነን እያለ ነው። ዛሬ ሰዎችን የምናይበት የምንለካበት ሚዛናችን ምንድን ነው? ሀብት ነው? ዘር ነው? ስልጣን ነው? ክብር ነው? ምንድን ነው? እነዚህ ሁሉ ነገሮች የሰው ልጅ መለኪያ መገለጫዎች አይደሉም። ሰው ልጅ በሰውነቱ ብቻ ነው የሚለካው። ፈጣሪ በሰጠው ክብር፣ እሱ በሰጠው ባጎናጸፈው ማንነት ብቻ ነው። ሰው በሰውነቱ ነው ሊነጋገርም ሊከበርም ሊሰጠው የሚገባው ነገሮች። የነቢዩን ስንወድ፣ ነቢዩን ስናምን፣ ነቢዩን ስንከተል፣ የነቢዩን ሰለላሁ ዐለይሂ ወሰለም መወለድን ስናስብ ይሄን ፈለጋቸውን የህይወት አካል አድርገን በመኖር ነው ልንኖረው የሚገባው ብዬ አስባለሁ።
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ።
ሃይማኖት መተባበርን አይከለክልም። ሃይማኖት አንድነትን አይከለክልም። ሌላ ነገር ፖለቲካ ታልገባበት፣ ሌላ ጥቅም ፍለጋ፣ ገንዘብ ፍለጋ፣ ስልጣን ፍለጋ ካልሆነ ሃይማኖት የሚያዘው በአንድነት ነው። ሃይማኖት የሚያዘው በሰላም ነው። وإن جنحوا للسلم فاجنح لها ነው ነቢያችንን ያላቸው። ለሰላም ፈላጊ ሁሉ ሰላም ፈላጊ ሁን፣ ሰላም ለሚያከብር ሁሉ ሰላም አክባሪ ሁን ነው ያላቸውና እንደ እስልምና ሃይማኖት በአንድነት ታዘናል፣ በሰላም ታዘናል። የነቢያችን አመራር ደግሞ ሰላማዊ ነው፣ አንድነታዊ ነው፣ አገራዊ ነው፣ ህዝባዊ ስለሆነ ማንም ሙስሊሙም ሆነ ክርስቲያኑ ይህን ጉዳይ ሙስሊሙ ብቻ ሳይሆን ክርስቲያኑም ሊከተለው ተግባር ላይ ሊያውለው ይገባል። መሪውም ተመሪውም፣ አስተማሪውም ተማሪውም፣ ወላጁም ልጁም ተግባር ላይ ሊያውለው የሚገባ ተግባር ስለሆነ እንግዲህ እንደ ሃይማኖት አመራር ሃይማኖት ሳይሆን አገራዊ ጉዳይ ነው፣ አንድነታዊ ጉዳይ ነው፣ ህዝባዊ ጉዳይ ነው፣ መንግስታዊ ጉዳይ ስለሆነ ይህንን ማንኛውም ተግባር ላይ ሊያውለው ይገባል።
እንግዲህ በታሪክ እንደምናውቀው አገራችን የሰላም ምድር ናት። ረሱል ሰለላሁ ዐለይሂ ወሰለም ሰሃቦቻቸው ሲሰደዱ ወደ ሀበሻ ወደ ኢትዮጵያ ምድር ነው የተሰደዱት። ምክንያቱ ምንድን ነው? ያው በሰላም የታወቀች ሀገር ናትና ፍትህ አለ ብለው ነው እና የላኳቸው። በዛ መልኩ ነው እንግዲህ እኔ የማስበው ሀገራችንን እና በድሯችን እንደ ድሯችን እንደ ሀገራችን ታሪክ እንዲቀጥልልን ነው ምኞቴ፣ ፍላጎቴ። ይሄንን ደግሞ ለማድረግ ያው ህዝቡንም ማስተማር አለብን፣ ልጆቻችንን ማስተማር አለብን። ከዚህ angle ነው የምናየው ማየት ያለብን።
ዛሬ ላይ አገራችን ያለንበት ተጨባጭ ከመቼውም ጊዜ የተሻለ እድል የተፈጠረበት ነው ብለን የምናስብበት ወቅት ላይ ነበር። ከብዙ መጠፋፋት፣ ከብዙ እልቂት፣ ከብዙ ደም መፋሰስ በኋላ ሀገራችን እንደ ሀገር ነፃ የሆነ መሬት የተመቻቸበትና ብዙሃኖች ከነበሩበት ችግር ወጥተው ወደ አንድ ሜዳ የመጡበት ሰፊ ስራ ሊሰራ ይችልበታል የሚባልበት ወቅት ላይ ነበር የመጣ ነው። ይሄም ሰፊ እድል ነው። የተሻለ ስርዓትና system ተዘርግቷል ብለን በምናስብበት ጊዜ መከራዎቻችን እየበዙ እርስ በርስ እየተነካካን ያ ትናንት የምንታወቅበት ወይም አለን ተብሎ የሚታሰበው መከባበር፣ መቻቻል፣ አብሮ መኖር ያ መገለጫዎች ከኛ ውስጥ የጠፉበትና ማንነታችን እንድናጣ ያደረጉብን ተጨባጭ ውስጥ የሚባስ ብሎ ደግሞ በማንነታችን እንድናፍርና እንድናዝን ይሆን ያለንበት ተጨባጭ ነው። ወንድም ወንድሙን የሚገድልበት፣ የሚያሳድድበት፣ ከሀገር የሚገፋበትና ሌሎች መከራዎችን የሚያደርስበት ሁኔታ ስንመለከት የት እየሄድን ነው ብለን እንድናስብ ያስገድደናል። በተለይ ይህንን ጊዜ በጣም ፈታኝ የሆነ ምዕራፍ ውስጥ ነን የምንገኘው። ቆም ብለን ግን ማሰብ አለብን። ያ ማሰብ ያለብን እንደ እስላም እንደ ሙስሊም ማህበረሰብ እኔ መልእክት የማስተላልፈው ይህች ሀገር የጋራ ሀገራችን ናት። ይህችን ሀገር እኛ ካልጠበቅናት ማንም ሊታደጋት እንደማንችል ማመን አለብን። ዛሬ የተሄደ ያለው ሂደት ይሄ መገፋፋቱ፣ መጠላለፉ፣ አንዱ አንዱን ለመጣል የሚያደርገው ሰው በእምነቱ፣ በአስተሳሰቡ፣ በአቅሉ ወይም ደግሞ በብሔሩና በዘሩ መግፋት ማለት ከእምነት ማፈንገጥና መውጣት ነው። አላህ የሰጠውን የእምነት ነጻነት፣ አላህ የሰጠውን የተፈጥሮ ነጻነት ለመንጠቅ የሚደረግ ጥረት ነውና እምነቱ ጋር ነው ሙባሸረተን ወይም ቀጥታ ግንኙነት የሚጋፋው ወይም ደግሞ ጠብ ውስጥ የሚገባው። ይህንን ማድረግ አላህን ለመጋፋት የሚደረግ ስራ ስለሆነ ቆም ብለን እናስብ ይገባል። ግንኙነታችን፣ አስተሳሰባችን፣ አጠቃላይ ጉዳዮቻችን በውይይት መፈታት፣ ልዩነቶች ካሉ በመነጋገርና በመቀራረብ ማስተካከል እንጂ ወንድም ወንድሙን የሀገር ልጅ ሀገሩን ከሀገሩ ላይ ለማሳደድ ወይም ደግሞ ለማስወጣት በአንዱ ላይ ጫና ለመፍጠርና ህይወቱን ለማጥፋት የሚደረጉ ጥረቶች ነፍስን ማጥፋት መጀመሪያም በሀሳቤ ላይ እንደገለጽኩት በእስልምና በጣም ከባድ የሚባል ወንጀል ነው። በሰው ልጅነቱ ብቻ የሚደረገው ኪሳራ የሰው ልጅ እምነቱን ለአደጋ የሚያጋልጥ ስለሆነ ከዚህ ያለፈ ግን እችን ሀገር አሁንም ልናስብ ይገባል። ትናንትም ዛሬም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፈለግ እንከተላለን ብለን የምናምን የነቢዩ ኡመቶች እኛ ለዚህ ተስፋ ለዚህ ተምሳሌት ሆነን ይህን ችግር ቀራፊ እንጂ የችግር አካል ሆነን ከተገኘን እውነት ነብዩን አሁን እናውቃቸውም፣ እውነት ፈለጋቸውን ዘንግተናል፣ ማንነታቸውን ረስተናል፣ መልእክታቸውን አፈንግጠናል ብዬ ነው የማምነው። የነቢ ስ ሰለም ኡመት ዓለም አቀፋዊ የሆነ ሪሳላ ይዘው መጥተው ስለ ሰው ዘር ተጨንቀው ስለ ሰው ልጅ ልዕልና አስበው የተጓዙትን ነብይ ፈለግ እንከተላለን ምን ሰዎች በወደቀ ማንነት ውስጥ ገብተን ሰውን የምንለካበት color፣ ብሔር፣ ማንነት ሆኖ ከተገኘን እስልምናችን አደጋ ላይ ነው ያለው። የተፈጠርንበትን ዓላማ ዘንግተናል። የነቢያችንን መልእክት ረስተናል። እንደ ሰው ልጅ የመጣውን ይህንን ትልቅ የሆነ የመዳኛ መንገድ እያጠፋን እያበላሸን ስለምንገኝ ቆም ብለን ማሰብ፣ ስለ ሀገር፣ ስለ ማህበረሰብ፣ ስለ ሰው ልጅ የማይጨነቅ የኢማኑ ችግር ያለበት ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አብሮት ከሚኖረው ሰው ጋር በጉርብትና፣ በወንድማማችነት፣ በሀገር፣ በቤተሰብ በእንደዚህ አይነት ትስስሮች ውስጥ ሌላውን ለመጥቀም ያልቻለ፣ ሌላውን ከጉዳት ያልጠበቀ፣ ሌላው ላይ አደጋ እንዳይደርስ ያላሰበ ወይም ደግሞ በመጥፎ የተመኘ ሰው አደጋ ላይ ያለ ነው። ነቢ ሰለላሁ ዐለይሂ ወሰለም ጎረቤቶቹ የእሱን ክፋት ፈርተው የሚጠነቀቁት ሰው መጨረሻ አስከፊ ጀሃነም የሚጠብቀው ሰው ያን ሰው ነው ብለዋል። ጉርብትና ላይ የሰጧቸው አስተያየቶች፣ ያቀረቧቸው ሀሳቦች ለጎረቤት እኮ ነው ነቢ ሰለላሁ ዐለይሂ ወሰለም ጎረቤቶችን ሐቃቸው መብታቸው እንድጠብቅ ፈጣሪ ሲያዘኝ ከክብደቱ ብዛት ውርሻ ይገባቸዋል ብዬ እስክጨነቅ ድረስ ነው ይላሉ። እምነታቸውን አይደለም የተጠቀሰው፣ ምንም አይነት እምነት ተከታይ ነው። በጉርብትናቸው አብረው በመኖራቸው፣ የሀገር ልጅ በመሆናቸው፣ የሰፈር ልጅ በመሆናቸው እነሱን ሐቃቸው መብታቸው መጠበቅ የእምነቱ ግዴታ ነው። እስከምን ድረስ ውርስ ይገባል ተብሎ እስኪታሰብ ድረስ ለወንድምሽ ለአባትሽ የሚገባው ውርስ ለነሱ ይገባል እስከ ብሎ እስከ ማሰብ ዘራቸው ሳይጠየቅ እምነታቸው ሳይጠየቅ ሰው በመሆናቸው ብቻ በሚደረገው ጉርኝት ይሄ መርህ ያለን እምነት ተከታዮች ከዚህ ባፈነገጠ መልኩ ሌላ ነገር ሲሰራ አይደለም እኛ ሰውን ልናፈናቅል፣ አይደለም ሰውን ልናደማ፣ አይደለም የሰው ልጅን ህይወት ለአደጋ ልናጋልጥ፣ ይሄ ተግባር ሲፈጸም እያየን ይሄን ተግባር እንዲቆም ካልሰራን እምነታችን አደጋ ላይ ነው ያለው። የተፈጠርንበትን ዓላማ ዘንግተናል። የነብዩን መልእክት ረስተናል። ፈለጋቸውን ወጥተናል ብዬ ነው የማስበው። ወደዛ በመመለስ ነብዩን እናስባቸው፣ ፈለጋቸውን እንከተል እያልኩ መልእክቴን አስተላልፋለሁ። አመሰግናለሁ።
አይ እንግዲህ እኛ እንደ እስልምና ሃይማኖት ዘር የሚባል የተወገዘ ነው። ነብያችን ጥንብ ነው፣ ግም ነው፣ አታዙት፣ አትከተሉት፣ በዘር በብሔር አትመኩ ብለው ከልክለዋል። ዱዓን በተመለከተ ሁሉም እንደ ሃይማኖቱ ወደ ፈጣሪው ሊያለቅስ፣ ወደ ፈጣሪው ልመና ሊያቀርብ፣ ስለ አንድነት፣ ስለ ሰላም፣ ስለ ሀገር ጉዳይ፣ ስለ መንግስት ጉዳይ፣ ስለ ህዝብ ጉዳይ ዱዓ ሊያደርግ ሁሉም ይገባዋል። ዱዓ ሲያደርግ ደግሞ ተልቡ ነው፣ ልባዊ መሆን አለበት፣ ስሜታዊ መሆን አለበት። እንዳው በመላስ ብቻ የሆነ እንደሆነ ተቀባይነት አያገኝም። إن الله لا يقبل دعاء عن قلب غافل ብለዋል የእኛ መሪ ታላቁ ነቢይ። እንዳው ዝም ብሎ ቢለፈልፍ ተሰሚነት አያገኝም ብለዋል። እየተጸጸትን ወንጀላችን ተኃጢአታችን እየነደምን እየተመለስ ሶደቃ እየሶደቅን ለድሃ እያዘን እያበላን እያጠጣን ፈጣሪ ጌታችን የለመንነው እንደው አላህን ሁሉም ክርስቲያኑንም ሆነ ሙስሊሙን አላህ ይሰማል። እንደሚሰማ ነው እስልምና ሃይማኖት የሚያረጋግጥልንና ሁላችሁም ወደ ጌታ ልንመለስ ይገባል። የሃይማኖት አባቶችም ደግሞ ህዝቡን ወደ አላህ እንዲመለስ ወደ ፈጣሪ ጌታው እንዲመለስ መስበክ፣ ማስተማር፣ ማሳወቅ አለብን። በዱዓ እንዲሰማራ፣ በሶደቃ እንዲሰማራ። ሶደቃ ነው ብዙ በላ የሚመልሰው፣ መተዛዘን ነው፣ መከባበር ነውና አዲያ መሪዎቻችንም አዛኝ መሆን አለባቸው። ዝቅ ብለው ወደ ታች ዝቅ ብለው የሽግሩን የህዝቡን ችግር መረዳት አለባቸው። ህዝቡ ደግሞ የእነሱን ትዕዛዝ ማክበር ተግባር ላይ መዋል አለበት። ተረዳድተን ተደጋግፈን ለሀገራችን እንጣር፣ ለሀገራችን እንሰብ፣ ለአንድነታችን እንጨነቅ፣ ለሰላማችን ሰላማችንን እንጠብቅ እላለሁ።
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሀቢቢ ወተቱ እንዴት ልሰብረ ሙሐመድ ነቢይ ፊቱ የሚያበራው ከዱሃ።